በራምላ፣ በሰሜን ምስራቅ ቴልአቪቭ ባለችው ራምላ በሚገኘው አያሎን እስር ቤት ከ700ዎቹ መሃል አንደኛው ጎሏል። 260ዎቹ ጠባቂዎችም 15 ቁጥር በተለጠፈበት ክፍል ውስጥ ያለውን የ34 ዓመት ሰው አላዳኑትም። ሰርክ አይናቸውን የማይነቅሉት ካሜራዎች ሰውየው ራሱን አጥፍቷል ከሚለው ውጪ መልስ አልነበራቸውም። 15 ቁጥር ክፍል ውስጥ የሚገባው ሰው ደግሞ የሀገሪቱ የእስራኤል ጠላት ነው። በዚሁ ክፍል የቀድሞ መሪ ይስሐቅ ራቢንን ያጠፋው ይጋል አሚር ታስሮ ቆይቷል። በመታጠቢያ ክፍል ውስጥ ገና በማለዳው ሕይወት ያጣው ሰው ማን ነው? ለምንስ ሞተ? የሚሉት ጥያቄዎች የመጡት ከዚህ አስደንጋጭ ክስተት በኋላ ነበር።
تعبر عن هذا الصمود وهي مستعدة لكل التبعات لأنها تخوض معركة عادلة وحقا مشروعا.
ተንከባክባ ያሳደገችው አውስትራሊያ የልቡን አታደርስለትም። በደም ስሩ የዘለቀው ጽዮናዊነት ወደ ቅድስት አገሬ ውሰደኝ እያለ ይጠይቀዋል። አይሁዳውያን የአሊያህ ተግባር የሚሉት ይህንን ድርጊት መፈጸም ግን ለቤን ዚጌር በቂ አልነበረም። የምንጊዜም ህልሙ የስለላውን አለቃ ሞሳድን መቀላቀል ነው። በአውስትራሊያ ሞናሽ ዩኒቨርሲቲ ሕግ ማጥናቱ ከህልሙ የሚያነቃው አልነበረም። እናም ሄደ በታቦርና በገሊላ ከፍታዎች መሃል ወዳለችው ጋዚት ኪቡትስ። ዚጌር በሕግ ተቋማት ውስጥ እየሰራ ቢቆይም ወደ ሞሳድ ማመልከቻውን መላክ አልዘነጋም። እሱ እንኳን ባይሆን በሚል ለመከላከያ ኃይሉ ቅጠሩኝ ብሎ ጠይቋል። አስቸጋሪዎቹን የጀርባ ታሪክ፣ የታማኝነትና የብቃት ጥያቄዎችን መልሶ በ2003 የሞሳድ ትምህርት ቤት ውስጥ ለአንድ ዓመት ያህል ሊሰለጥን ገባ። ከትምህርት ቤቱ እንደወጣም ከኢራን ጋር የሚሰሩ የምስራቅና የደቡብ አውሮፓ ሀገራት ኩባንያዎችን ለመሰለል ተላከ። በተራ የመዝገብና የሂሳብ ሰራተኛነት ተቀጥሮም መረጃ ሲያሾልክ ቆየ። ለዓመታት የሰራው ስራ ግን ክፉ ነገር ይዞበት መጣ፣ መሰልቸትን። የሞሳድ ጀግና ሊባል በምናቡ የሚያየው ሰው የመሬትና የሰማይ እውነታው አልገጥም አለው። በስራውም ላይ መዘናጋት ሲያመጣ ከድርጅቶቹ ተቀነሰ። አልሞቅ አልበርድ ያለው ሞሳድም ወደ ቴል አቪቭ ጠራው። በሞሳድ ሶስት ክፍሎች አሉ። አንደኛው ኬሽት ይባላል። የክትትል ስራዎችን ይሰራል። ካሴሪያ ሌላው ነው። የካሴሪያ ስራ መምታት ነው፣ ግዳጅ ወጥቶ ልክ ማስገባት። ሶሜት ሶስተኛው ክፍል ደግሞ የመረጃ ምንጮችን ይከታተላል፣ የመጣውን ይተነትናል። ዚጌር እስራኤል ከገባ በኋላ የመረጃ ምንጭ ወደሚቀዳበት ሶሜት ነበር የገባው። ሁሉም ነገር በእጁ የገባለትም በዚህ ምደባ ነበር።
يعني ككل صباح طبيعي، يعني يوم خميس كان يوم إجازة بالنسبة لأولادي كالمعتاد.
የሊባኖስ ልዩ የጸጥታ ኃይሎች እስኪነጋ የቸኮሉ ያስመስልባቸዋል። በ2009 ግንቦት 19 ላይ ማልደው የገፈተሩት በር የፈለጉትን እንዲያገኙ አድርጓቸዋል። የማይደፈሩት የ61 ዓመቱ ዛይድ አልሆምሲ ተደፈሩ። ለዓመታት በከንቲባነት ያገለገሉት የ1982ቱ የሊባኖስ ጦርነት ጀግና ተወሰዱ። ሀገር ጉድ አለ። ጀግናው ሀገሩን ሲሰልል ነበር የሚለውን ሊባኖስ ስትሰማ ደነገጠች። ቻይናዊ ነኝ ብሎ የተዋወቃቸው ዴቪድ የዚህ ሁሉ መነሻ ነበር። ከቻይና ጋር የንግድ ግንኙነት እናጠንክር ብሎ ቤጂንግ ሲጋብዛቸው፣ አልፎም ታይላንድ ባንኮክ ቀጥሮ ሲያገኛቸው እውነት መስሏቸው ተከትለውት ሄደዋል። የእስራኤሎቹ ሰላዮች ግን ሂዝቦላህን በተመለከተ ወሬ ጀመሯቸው። አዛውንቱ የሂዝቦላህን መሪ ሐሰን ናስረላህን ለመምታት ላሰቡት ሞሳዶች መንገድ እንዲጠርጉም ተነግሯቸዋል። ኮምፒውተር ተሰጣቸው። በየአምስት ቀኑ መረጃ የሚያቀብሉበት flash disk ና ልዩ system ም ተጨመረላቸው። ለአንዳንድ ነገሮች ተብሎም $100,000 ተጭኖላቸዋል። በየወሩም $1700 ይዘገንላቸው ነበር። ሰውየው ሲያዙ ከማንም በላይ የደነገጠው ሞሳድ ነበር። እውነታውን ዓለም ማወቁ ብቻ አልነበረም፣ ይሄ ሰው ለሞሳድ ማደሩን ማን ነገራቸው የሚለው ህመም ሆነባቸው።
አውስትራሊያ ጋዜጦች የሚጽፈው ጄሰን ኩትሶኪስ ከአንድ የመንግስት ሰራተኛ በልዩ ጥንቃቄ የተጻፈ ኢሜል ደረሰው። ኢሜሉ ከዚጌር ጋር የተገናኘ ነው። የቢሮ ስራ ሰለቸኝ ብሎ የማስተርስ ዲግሪውን ለመስራት አውስትራሊያ የሄደው ዚጌር አውስትራሊያ በነበረበት ጊዜ ሊባኖስ ካሉ ሰዎች ጋር ግንኙነት ፈጥሮ እንደነበር መረጃው ይጠቁማል። የመረጃ ምንጭ ለመመልመል መካከለኛው ምስራቅ መመላለሱንም ከተላከለት ይኸው ጋዜጠኛ ተረዳ። ጄሰን ለዚጌር ደወለ። ዚጌር ነገሩን ሰምቶ እንዳልሰማ ከሌላ ሰው ጋር ተምታትቼብህ ነው በሚል ያለውን ነገር ሸመጠጠ። እስራኤሎች ያገኙት ሌላ ነገር ደግሞ ስልቹ ዚጌር ወዴት አምርቷል አስባለ። ዚጌር ከቀንደኛ የሂዝቦላ ሰዎች ጋር በስፋት ተገናኝቷል። ይህንን ግንኙነትም የሂዝቦላህ መሪ ሐሰን ናስረላህ በሚገባ ያውቀዋል። ሞሳድ ህንዱ እያለ ከሚጠራቸው ሆምሲ ቀጥሎ ዙዚ እያለ የሚጠራቸው ሙስጠፋ አሊ አዋዴህም በሊባኖስ ኃይሎች መያዛቸው ያፈሰሰው የቱ ጋር እንደሆነ ለሞሳዶች አሳወቀ። ቤንዚጌር የሞሳዱ ህልመኛ ወደ ሞሳዱ ከሃዲነት ተቀየረ። መድረሻውም አያሎን እስር ቤት ቁጥር 15 ሆነ። ዚጌር ራሱን የሚያጠፋበት ምክንያት ክህደቱ ነው የሚሉ እንዳሉ ሁሉ በሞሳድ ተገሏል የሚሉም አልጠፉም። እንዴት በዛ የዓለማችን ጥብቁ እስር ቤት ውስጥ ይሄ ሊሆን ቻለ? የተጠራጣሪዎቹ ጥያቄ ነው። ዚጌር መሞሰዱ ሞስዶም መክዳቱ ግን እውነት ነው።